ብሩክና ሞገስ ሉላን ለማገት ወሰኑ። ሉላን ለማገት የወሰኑበት ምክንያት ደግሞ ቅድስት ስለታሰረች ቅድስትን ለማስፈታት ሉላን ማገት አለብን። ከዛ ባለፈ ደግሞ በጣም ሀብታምና ገንዘብ ያለው ስለሆነ ገንዘብ ሲሰጠን ምሳሌን እናሳክምበታለን ብለው ወስነዋል። ምሳሌ ለተወሰነ ጊዜ ከዛ ቤት አሁን ወይም ከዚህ ከሁለት ሶስት part ላይ አትገኝም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ please ቪዲዮውን ስትጀምሩ በ like ጀምሩት። ስለመጣችሁ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻው በማየትም እንድትተባበሩኝ ወይም እስከ ፍጻሜው እንድትከታተሉኝ በአክብሮት እጠይቃለሁ። እንግዲህ ቅድስት ታስራለች። ቅድስት ታስራለች። ከዛም ባለፈ ደግሞ ሞገስና ብሩኬ ወስነዋል። በቃ ካሁን በኋላ ግልጽ ያለው ጦርነት ስለሚጀመር ምሳሌ ወደ አክስቷ ቤት መሄድ አለባት። እኛ ብዙ ጊዜ ከቤት ስለማንኖር ስለዚህ ከቤት መውጣት አለባት ብለው ወስነዋል። ከዛም ባለፈ ሉላን አግተን የት እናድርጋት በሚለው ሲመካከሩ እኔ ጋር እናመጣታለን፣ ነገር ግን እዚህ አምጥተናት በኋላ እሱ እኮ አይለቀንም፣ በቀላሉ አይፋታንም ብሎ ሲል ብሩኬ፣ ሞገስ ደግሞ እዚህ የምትፈራ ከሆነ ወይም ደግሞ ከእናቴ ቤት ወስዳታለሁ፣ ያለበለዛ የሆነ ትንሽ ቤት ተከራይቼ አስቀምጣታለሁ። እኔም ናፍቃኛለች፣ ቢያንስ አንድም ቀን እንኳን ቢሆን ከእሷ ጋር እቅፍ አድርጊያት መዋል እፈልጋለሁ እያለ ነው ሞገስ። ሞገስ እንግዲህ ሁላችንም እንደምናውቀው ሉላን በጣም የሚወዳት የሚያፈቅራት ከሷ ኋላ ማንንም ሴት ማግባት እንዳልፈለገና እስከዛሬ ድረስም እንዳለ ሁላችንም የምናውቀው ነው። ስለዚህ ለአንድም ቀን እንኳን ቢሆን ከሉላ ጋር መቆየት ለሱ ትልቅዬ ዋጋ አለው። በሌላ በኩል ማህሌት በረኪናውን ልጠጣ ትንሽዬ ሲቀራት ነበር ኤፍራታ የደረሰችላት። አቦ ደግ አደረጋችሁ። እውነት ማህሌት ይሄ ነገር ሲያንሳት ነው። እንደውም ከዚህ በላይ ዋጋ መክፈል ነበረባት እስከ ዛሬ ላደረገችው፣ በተለይ በምሳሌ ህይወትና በቅድስት ህይወት ላይ ያደረገችው የነፍስ ማጥፋት ወንጀል ከዚህም በላይ ቢደርስባት ይገባታል። ሞገስ ጀግና ብየዋለሁ። በትልቁ ነው የተበቀላት። በነገራችን ላይ እሷም ያው ውጥንቅጡን ብታወጣውና ከሰማይ አንስታ መሬት ብትፈጠፍጠውም እሱም አዋርዷታል ማለት ነው። በሌላ በኩል እንግዲህ ሁላችንም እንደምናውቀው የብሩኬን ህይወት ምስቅልቅሉን አውጥተዋለች። ሌት ተቀን አስለቅሰዋለች። እግሯ ስር ወድቆ ተንበርክኮ እንድለምናት አድርገዋለች። ከዛም ባለፈ እንግዲህ ተናዶ በሽጉጥ እንድመታትም አስደርገዋለች። ይህም ሁሉ እሷ የምታደርገውና የምትወስናቸው ውሳኔዎች ወይም ደግሞ ጭንቅላቷ በመርዝ የተሞላ ንግግሮቿም ጭምር ነው ይህን ነገር እንድትወስን ወይም እሱም ይህን ነገር እንዳደርግ እያደረገው። ከዛም ባለፈ እንግዲህ አንዳንድ ጓደኛ ጥሩ ነገር ይመክራል። አሁን ለምሳሌ ጥሩ ጓደኛ ካላችሁ፣ ለምሳሌ አሁን እኔ መጥፎ ሁኜ ጥሩ ጓደኛ ካለኝ ያ ጥሩ ጓደኛ ወደ መልካምነት ይቀይረኛል። ነገር ግን ማህሌት አረመኔ ከይሲ ሆና ካጠገቧ ያለችው ኤፍራታ ደግሞ ከእሷ የባሰች መርዝ እንሽላሊት ናት። ታውቃላችሁ። አሁንም በነገር ነው የምትሞላት። እንግዲህ ማህሌት ተዋርዳለች። የራቁት ቪዲዮ በ social media ተለቆ ሁሉም ህዝብ አይቷታል። So መውጫና መግቢያ አጥታ የተጨነቀች ሴት ናት ማህሌት ማለት። ስለዚህ መሞት አለብኝ ብላ በረኪና ገዝታ ልጠጣው ትንጥዬ ሲቀራት እንግዲህ ኤፍራታ መታ ታድናት ያለች። ከዛ ምንድን ነው ምን ብላ ብትሞላት መልካም ይመስላችኋል ቤተሰብ? እንዴት ቤትና ንብረቱን ትተሽ ትሞቻለሽ? እንዴትስ ትሸነፊለታለሽ? ለብሩክ ብለሽ በምን ምክንያት ነው የምትሸነፊው? እንዴት ብሎ ነው ይህ ነገር የሚሆነው? አስባችሁታል? እሷ እኮ አሁን ትልቅዬ ውርደት ደርሶባታል። መውጣት መግባት እስከማትችል ድረስ። ከዛም ባለፈ ራሷ ኤፍራታ ራሱ አንቺ ብቻ አይደለሽም የተዋረድሽው፣ ቤተሰቡ በሙሉ አዋርደሽዋል፣ ተዋርደናል። እናም ከአንቺ ጋር ማንም አይወጣም ማንም አይገባም፣ አርፈሽ ቤት ውስጥ ተቀመጪ፣ መንቀሳቀስ የለብሽም እያለቻት የነበረች ሴትዮ በኋላ ላይ እንዴት ትሸነፊያለሽ? እንዴትስ ይህ ነገር ሊሆን ይችላል? ቤትና ንብረቱን ሳትወርሺ ወይም ሳትወስጂ ለብሩክ ምን ሲባል ነው የምትሸነፊው? እያለች ስትመክራት ነበር። ሰው መልካም ነገር ይመክራል። ቆይ በዚች ምድር ላይ ለገንዘብ ብቻ ሲባል ነው እንደ የሚኖረው? ሰው ምንም አይነት ገንዘብ ሳይኖረው እኮ ከአምላኩ ጋር ፍቅር ሆኖ መኖር ይችላል። ሰው በገንዘብ ብቻ አይደለም በዚች ምድር ላይ የሚኖረው። አዎ በህይወታችን ገንዘብ በጣም ወሳኙና ወሳኙ ነው።
በተለይ በዚህ ዘመን ገንዘብ ከሌለ ማንም ሰው ዞር ብሎ አይም፣ ደግሞ ማንም ዞር ብሎ አይም ብቻም ሳይሆን እስከ መፈጠርህም ነው የሚጠላሽ የምትረሹ ወይም የምትረሳው። ነገር ግን በዚህ ደረጃ አይደለም። እሷ ልትሞት እንግዲህ አስባችሁታን በረኪና ልጠጣ እያለች የምታስበዋን ሴት ገንዘቡን ስተሽ እንድትሞቻለሽ የእሷ መሞት ሳያሳዝናት ወይም የእሷ መሄድ፣ የእሷ መሰቃየት፣ የእሷ መዋረድ ሳያሳዝናት ገንዘብና ንብረቱን ትተሽ እንድትሞቻለሽ ነበር ያለቻት። በጣም የሚገርም ነው። በሌላ በኩል እንግዲህ ቤተሰቦች እንደው ድራማውን አይታችሁታል ይሆናል ብዬ አስባለሁ። የዳጣ ሙያ እንድታያችሁት አቤት ዳጣ ሽንኩርት አከታተፍ ስላላችኋ ሽንኩርት አላላጥ አከታተፍ እንኳን ምሳሌ የኔ ቅመም በጣም ጎበዝ ናት። በነገራችን ላይ ያው ከቅድስት ስር ስለማትወጣ ቅድስት የምትሰራውንና ቅድስት ስታደርግ የነበረውን ሁሉ ጠንቅቃ ታውቃለች። እና ስለ እንጀራ ራሱ ስታወራ በቃ አብክተን እንጋግራለን ስትላት፣ እንዴት ነው አብክተን እንጋግራለን የምትዩ? አይን እኮ አያወጣም ስትላት፣ እና ታዲያ አይን ባይኖረው የት ይሄድ ያይበታል ነበር መልሷ የዳጣ። እና ዳጣ በጣም የምትገርም ናት። ያም ሆነ የሆነ ሽሮ አንፈቅፍቀው ነበር። ነገር ግን ያው ጨው የሌለውና የማይጣፍጥ ይሆንባታል። ቅድስት ታስራለች ለብሩኬ ስትል፣ ቅድስት ለምን ታሰረች ካላችሁ ያው በጣም እያሰበችና እያለቀሰች ነበር። ከማነው ስሟ ከዳጣ ጋር እንኳን አንድ ላይ ቁጭ ብሎ ምን ነበር አስባ የነበረው ዳጣ? በቃ እኔም virgin ነኝ አንቺም virgin ነሽ፣ ስለዚህ እሱን ሽጠን ምሳሌን እናሳክም ነበር ያለቻት። አሁን ያ ቢሸጥስ ወይም ደግሞ የሚፈልገው ወስዶ ምን ያክል ገንዘብ ቢሰጣቸው ነው ከዛ ምሳሌን የሚያሳክመው? ለማንኛውም ያው እንደ ሀሳብ ነው። ምንም ነገር ሳይኖራችሁ ሲቀር ብዙ ነገር ታስባላችሁ እና ብሩኬ መታሰር የለበትም ብላ ስታስብ ስለነበረ እሱ ከታሰረ ምሳሌ አይናችን እያየ ትሞትብናለች። ስለዚህ ብሩኬ በፍጹም መታሰር የለበትም። በብሩኬ ፈንታ በቃ እሺ እኔ እታሰራለሁ፣ ምሳሌ የሚሻላት ከሆነና የምትድን ከሆነ እኔ ብታሰር ምንም መስሎ አይታየኝም ብላ ነበር። ያው ቃል በገባችው መሰረት እንግዲህ ማነው ስሟ ቅድስት ታስራለች። ነገር ግን ብሩክና ዳጣ ወይም ደግሞ ሞገስ ሶስታቸው አንድ ላይ ሆነው ቃል ገብተዋል። ምሳሌን ለተወሰነ ጊዜ ወደ አክስቷ ይወስዷትና ትክክለኛውን ጦርነት ጀምረው እንግዲህ ዝናውን እንደሚፋለሙት ደግሞ ለራሳቸው ቃል ገብተዋል ሶስታቸው። እንግዲህ ነገሩ የሚሆነው ሉላን ያግቷታል። ሉላን አግተው ከዛ ገንዘብ ይጠይቃሉ። ገንዘብ ሲጠይቁ ያው እሱ በጣም ባለ ሀብትና ገንዘብ ያለው ስለሆነ ዝናው፣ ከዛም ባለፈ ደግሞ ሉላን ስለሚወዳትና ስለሚያፈቅራት፣ ያው ሁላችንም እንደምናውቀው ሉላን በጣም የሚወዳት፣ ባይወዳት ኖሮ እሷ ሳትወደው ወይም ደግሞ የኔ ያክል ጊዜ ለእሱ ምንም አይነት ፍቅር ሳይኖራት ይዟት አይኖርም ነበር። ከዛም ባለፈ እሱ ከፈለገ በጣም ብዙ አይነት አማራጭ አለው። ብዙ ሴቶችን ወይም ማግባትም ሆነ ብቻ ሌላም ነገር ማድረግ ይችላል። ነገር ግን እንደምናየው ከእሷ ጋር ሙጭጭ ብሎ ያለ ሰው ነው። ስለዚህ እሱ ገንዘብ ስላለውና ሁሉም ነገር ስለሚያደርግ ስለዚህ እሱን ሉላን አግተን ገንዘብ እንቀበላለን። ከዛ ምሳሌን እናሳክማለን። ከዛም ባለፈ ምናልባትም ደግሞ ይቺ ማህሌት በሱ ምክንያት ስለሆነ የታሰረችው ክሱን እንድታስነሳ እናደርጋለን፣ ቅድስትንም እናስፈታለን ብለው አስበው ወስነው ጨርሰዋል። እንግዲህ ለመፋለም ማለት ነው። ውድና የተከበራችሁ ቤተሰቦች፣ ዝናው ደግሞ ሉላን ልጅ እንድትወልጅልኝ እፈልጋለሁ፣ እንደኔ አይነት ኃይለኛ ሰው የሚፈራው እኔ እንደ አባቴ ሆኛለሁ፣ እሱ ደግሞ እንደኔ እንደሆነ እፈልጋለሁ እያላት ነው። እሷም ከሺ ውጭ ሌላ ነገር አላለችውም። ከዛም ባለፈ እንግዲህ እኔ ቤተሰቦችን አላቅም አስተዋውቀኝ፣ ሰው ናፈቀኝ ብትለውም በፍጹም አይመለከትሽም፣ ከዚችው አራት ማዕዘን ቤት ተዘግተሽ ነው የምትቆዩ። ስለ እኔ ቤተሰቦችም አትጠይቅኝ፣ አላስተዋውቅሽም፣ አይመለከትሽም። ስለ እኔ ህይወቴ፣ ስለ ግል ህይወቴም በአጠቃላይ አትጠይቂኝ ብሏታል። ስለ ግል ህይወቱ እንግዲህ የጠየቀችው አንተ ምንድን ነው የምትሰራው? የት ነው የምትውለው? የት ነው የምትሄደው? የማውቀው ነገር የለም። ስለዚህ እስኪ ስለ ራስህም አስረዳኝ ብላው ነበር። ነገር ግን አይመለከትሽም ነው ያላት። አያገባሽም፣ አይመለከትሽም። ስለዚህ ከኔ ጋር እየኖርሽ እስካለ ድረስ አርፈሽ ተቀመጪ ብሏታል ማለት ነው። እሷም ሌላ ምንም አማራጭ የላትም። እሺ ነው ውለጂ፣ እሺ ተኚ፣ እሺ ሂጂ፣ እሺ ተቀመጪ፣ እሺ በቃ ምንም አማራጭ የላትም። አንዳንድ ጊዜ እድል በጣም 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 ያሳዝናል። እውነት ከእንደዚህ አይነት ሰው ጥሏት ዋጋዋን እየከፈለች ነው ከልጅነት እስከ እውቀት ድረስ ማለት ነው። እንግዲህ እዚህ ላይ አበቃለው። Like ማድረጋችሁን አትርሱ ቤተሰብ። አመሰግናለሁ።